ቤተ ክርስቲያን ኢየሱስን እንዴት እንደምትሰብከው ማወቅ ከፈለክ፣ እንዴት ኢየሱስ ማለት ምን ማለት እንደሆነ ማወቅ ከፈለክ፣ እንዲሁ በእግዚአብሔር ና ልጋብዝህ፣ ልጋብዝህ፣ ና አድምጥ፣ ኢየሱስን ብቻ አድምጠህ ተመለስ። አኬን እንጥራው፣ እሱን ነገር ያሳይህ ሶፊዬ። ምናልባት የእውቀት ችግር ካለ።
ቆይ ተው፣ ችግር የለም፣ ግድ የለም። አንተ ደግሞ አንተ ራስህ አታነብም እንደ አኬ አኬ ብለህ የምትል ምንድን ነው?
አይ ቅድም እየጋበዝከው ስለነበረ እኔ እንትን ፍቅርህን ስለማውቀው ብዬ ነው። እሺ ስለ ኢየሱስ ልዘምርልህ አንተ እስከምትፈልግ ድረስ ስለ ኢየሱስ ነው ያልኩህ። ይከፋል።
ካልሆነ አስቆምሃለሁ።
የማርያም እናቱ መሆነች ካወቅክ በኋላ ኢየሱስም ካላስከፋ ልዘምርልህ።
አስቆምሃለሁ ካልሆነ ግን።
ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀል፣ እንዴት ዝም እላለሁ እያየው ፍቅርህን ለዓለም አውጃለሁ ዛሬም ውለታህን። ጀርባህን አየሁት ጅራፍ አቁስሎታል፣ እጅና እግርህን ችንካር ወጥሮታል፣ ከጎንህ ይፈሳል ደምና ውሃው፣ ልቤን አስለቀሰው ፍቅርህ ኃያል ነው። የእሾህ አክሊል በራስ ላይ ያለው የእውነተኛ ፍቅር ምስክር ነው። ተስሎብኝ ደም ያጠበው ገጽ አይጠፋኝም ያቃሰትከው ድምፅ፣ አይጠፋኝም ያቃሰትከው ድምፅ። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀል፣ እንዴት ዝም እላለሁ እያየው ፍቅርህን ለዓለም አውጃለሁ ዛሬም ውለታህን። እንዲህ ብላ የምታስተምረን ቤተክርስቲያን ነው እንግዲህ ስለ ኢየሱስ አዳኝነት ካላስተማርኳት የምትለው።
ስለ ኢየሱስ ብቻ እንጨምር።
ከፍ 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 ላርግህ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተህ በመስቀል፣ እንዴት ዝም እላለሁ እያየው ፍቅርህን ለዓለም አውጃለሁ ዛሬም ውለታህን።
አይደለም።
ቃላቶቹ እንዴት እንደሚያሙ እንደዚህ አይነት ዝማሬ የምትሰጥህ ብቸኛ ቤተክርስቲያን አሁን ሳታረሳሳኝ ሀሳብንም ሳትቀይር ብቻ የለም ሶፊዬ፣ ችግር የለውም። ነገ ምናምን ከነገ ወዲያ ሞክርና ፈልግ።
አሁን አንተ ዘምር ብዬ ነው።
አዎ፣ ሁለተኛ ሶፊዬ የቅድሟን ነገር እሺ።
ክፍሉ የሚያነበው የሚያወራው ክፍሉ የሚያወራው ወደ አብ የሚወስደው መንገድ ኢየሱስ ብቻ እንደሆነ ነው የሚያወራው። ክፍሉ የሚያወራው
ሂድ አውራ፣ ሂድ አውራ።
የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ አነብልሃለሁ።
አንብብልኝ።
ታዲያ ይህንን ጌታ ከኔ ጋር ትለዋለህ፣ አብረህ ትላለህ ከኔ ጋር።
አንብብልኝ።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስ ለደቀ መዛሙርቱ ነው የሚነግራቸው። ቶማስም እንዲህ አለ፣ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? ኢየሱስም አለው እኔ፣ እስቲ ከኔ ጋር በለው፣ እኔ በል ኪራ።
እኔ
መንገድና እውነት
መንገድና እውነት
ሕይወትም ነኝ።
ሕይወትም ነኝ።
እኔ መንገድና እውነት
እኔ መንገድና
አይነቅህ እንጂ አትንተባተብ። አይነቅህ ኢየሱስ ሲሆን አትንተባተብ፣ አንተባተብ።
ቀጥል። አንተ እኮ ይኸውልህ ከሚቆራረጥ ሀሳቡ ብትነግረን ቶሎ
አትንተባተብ። ኢየሱስ ሲባል አትንተባተብ።
ኧረ በጭራሽ ሶፊዬ፣ ከአንተ በላይ በማውቀው ጌታ ለምን እንተባተባለህ?
በል በል አሁን በቃ እኔ መንገድና እውነት
እሺ ቀጥል። ድገምልኝ።
እኔ መንገድና እውነት
ሕይወትም ነኝ።
ሕይወትም ነኝ። ከእኔ በቀር
ከእኔ በቀር አይልም፣ ዝም በል። በእኔ በቀር በል።
በእኔ በቀር ወደ አብ የሚመጣ የለም።
ከዛ ምን ይላል? አራት ነጥብ። እየሰማ ነው።
ስድስት ላለሽ እየሰማሁ ነው ወንድሜ።
በቃ አለቀ። እኔ መንገድና እውነት ሕይወትም ነኝ።
ብቻን አሳየኝ ብቻን አሳየኝ ሶፊዬ።
በእኔ በቀር ወደ አብ የሚመጣ የለም።
ሶፊዬ ምን አለን?
ወደ አብ መሄድ ትፈልጋለህ?
ብቻ የሚለውን ቃል ልታሳየኝ ሶፊ
ወደ አብ መቅረብ ትፈልጋለህ? ለምጠይቅህ ጥያቄ መልስ። ወደ አብ መቅረብ ትፈልጋለህ ወይ?
ሶፊዬ።
ወደ አብ መቅረብ ትፈልጋለህ ወይ?
ይኸውልህ የእኔ ወንድም እንዴ ነው ረሳኸው እኮ ጥያቄውን። ብቻ የሚለውን ልታሳየን ነበር መሰለኝ። የሁሉ ሰው እየጠበቀ ነው ብቻን ለማየት።
እኮ ይኸው ብቻ። እኔ መንገድም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ መግቢያ የለም።
ሶፊዬ። ብቻ የሚል መዳን በኢየሱስ ብቻ ባልካት ቃል አይደለ discussion ኣችን የነበረችው?
ይኸው ብቻ።
ቃል ብቻ የምትለውን ፈልግና አሳየኝ።
ብቻ ይኸው።
እኔ ደግሞ በስላሴ ትምህርት የማምን ሰው ነኝ ብዬ ስላሴን አዳኝነት
አይ፣ አዳምጣ። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም።
ሶፊ፣ እሷን ጥቅስ የስድስተኛ ክፍል ወር የአምስተኛ ክፍል ተማሪ ሆኜ ጀምሮ አውቃታለሁ እና ብዙ አዲስ ነገር አይደለም።
አሰማም እንዴ? አታውቀውም። ጥቅስ ማወቅና በህይወት ማወቅ የተለያየ አይደለም።
ጨረስኩልህ እኮ። አይ ጥቅሱን ልታሳየኝ ነበር እየፈለግክ የነበረውማ በህይወት ልታሳየኝ አይደለም። አሁን አታረሳሳ። ትመጣለህ አትመጣም? አንድ ጉባኤ ላይ ቃል ግባ።
ይኸውልህ አዳምጥ፣ መጀመሪያ ስማ እስቲ።
እንደሚሰበክ አትሽከርከር።
እኔ የምለውን በል፣ እሺ? እኔ የምለውን በል።
ሶፊ አትሽከርከር።
እኔ የምለውን አንዴ በልና ከዛ እሰማሃለሁ።
አልልም አልልም አልልም። ለብር የምለው እንዴ?
ትፈራዋለህ። ኢየሱስ የሚለው ስም ያስደነግጣል። ግርማ ሞገሱ ያስፈራሃል።
ኢየሱስ እንዲሰበክ እየጋበዝኩ እኮ ነው።
ትፈራለህ።
እንዴት እንደሚሰበክ እንድታዳምጥ።
ትፈራለህ። ቅድም እኮ ተንተባተብክ እኮ።
አደባባይ ላይ አይደለም እኛ የምንጮኸው። እኛ የውሸት አንጮኸውም።
መንገድም ሕይወትም እኔ ነኝ የሚለውን እኮ ሳስነብብህ ተንተባተብክ።
ሶፊዬ፣ እኛ ቤተ ክርስቲያን ውስጥ ኢየሱስን በማስመሰል አይደለም የምንሰብከው። እንዴት በህይወት እንደሚሰበክ እኮ እንድታየው እኮ ነው ያልኩ። ና እስኪ ቁጭ ብለህ
ለምን ተንተባተብክ?
ኧረ ሶፊዬ፣ እኔ ምንም ይኸውልህ፣ እንደዚህ አሁን እኔን ለማሸማቀቅ ምናምን ሞክረህ እንትን የምትለኝ አይነት ሰው አይደለሁኝም። እኔ ትንሽ you know፣ እንደዛ የምሸወድ አይነት ሰው አይደለሁም።
እሺ፣ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። እንደዚህ ሞባይል አስቀመጥክና ቤት ውስጥ አስቀመጥክ፣ ከኔ በቀር ሌላ ሰው እንዳይነካው ካልክ ምን እያልክ ነው?
ሶፊ፣ መንፈሳዊ ነገርን በእኛ ይቺ በጣም በወረደች ባለሙያ ምሳሌ exemplify አድርገህ ለማስረዳት እንዳትሞክር።
ምን እያልክ ነው? ቋንቋ መንፈሳዊ ነገር ነው አይደለም ውስጥ ምክንያቱም አንተ ወንጌላዊ ጴንጤ ስለነበር ውስጥ ይቆረቁረሃል።
No.
ከህሊና መሻገር አትችልም፣ ይከብድሃል። በውስጥ የገባው እውነት አለ።
ሶፊ፣ ይኸውልህ በቤተ ክርስቲያን አስተምሮ ካወቅህ አንድምታ የሚባል ነገር አለ።
ገባ? አንተ ጴንጤ church መጣህ፣ ጴንጤ church መጣህ።
መጽሐፍ ቅዱስ ትርጉም መጽሐፍ ቅዱስ
ቆይ ልንገርህ፣ ጴንጤ church መጣ፣ ዘማሪ ሆናለሁ ብለህ ሞከርክ፣ አልሳካ ሲል ወጣ።
ውይ በጣም የሚያምረው የኔ ድምፅ ነበር። በነገራችን ላይ ዘምር ነበር የሚጋብዙኝ።
አልሳካ አለ። አልሳካ አለ።
በጣም መድረክ ላይ እንደኔ እየለመኑ የሚያዘምሩት ሰው አልነበረ።
ጠየቅኩኝ እኮ፣ ቃለ ሕይወት ነበርክ አይደል? ቃለ ሕይወት ነበርክ?
አዎ።
እኮ።
አዎ።
ቃለ ሕይወት ነበርክ።
እንደኔ
ነገር ድምፅ ማማር እኮ አይደለም ጉዳዩ። እኛ በድምፅ ማማር አይደለም
አልሳካ ሲል ስትለኝ ነው መድረኩን
እኮ አልሳካ ያለ እኛ በመንፈስ ነው። አየህ፣ ለዛ እኮ ነው እኛ በእውነትና በመንፈስ። አሁን እኔ ስዘምረው ይኸውልህ፣ ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ባለም ላይ፣ አንተን ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ። ይወሰዳል እንዳልል መች ሆነና ከምድር፣ ይነጥቀኛል እንዳልል ሰው አልሰጠኝ ሰላሜን። አየው፣ እኔ ስለው አየው፣ አሁን እኔ ጋር art ሳይሆን መንፈስ መንፈስ ነው እኔ ጋር ያለው።
እያዳመጥኩ ነው። እያዳመጥኩ ነው።
እኔ ጋር መንፈስ አለ። በመንፈስ የሆነ ነው እኔ ጋር አየህ።
ሁለት አይነት መንፈስ አለ እኮ፣ ሁለት አይነት መንፈስ አለ ሶፊ፣ የእኔ ወንድም።
ቆይ አሁን እኔ ጋር ይኸውልህ ይሄ ቆይ
አሁን የትኛው የትኛው ጋር ነህ አሁን አንተ ሶፊዬ? አይ ምንድን ነው ወይ እኔ ዝም ልበልልህ mute ላድርግና ልበልልህ እንዴ ሶፊዬ?
አይደል አንገራ ጌታ
ይኸውልህ ሶፊ
ባንተ ያለኝ ደስታ የለም ምድር ላይ የለም በዓለም ላይ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ይወሰዳል እንዳልል ሰው አልሰጠኝ ሰላሜን፣ ይነጥቀኛል እንዳልል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጠው ጌታ ኢየሱስ አዳኜ ሆንክ። አየህ፣ ሰማው፣ መንፈስ አለበት። በመንፈስ የተሞላ ነው ኢየሱስ።
እሱ አሁን እኮ ሶፊ፣ አሁን ይኸውልህ ይሄ አሁን ያለው መንፈስ አንተ ጋር ያለውን መንፈስ proof እናድርገው እያልኩ እኮ እኔ ወንድም ኢየሱስን ደግሞ በትክክል ሲሰበክ ናና ስማውና አሁን እኮ ተሽከረከርክ።
ከመንፈስ ጋር
እችን ግብዣ ላለመቀበል ይኸው የት የት ሄድክ መሰለ ሶፊዬ፣ በእውነት በቃ የማይኬድ አካሄድ ነው። ሰው እንዴት ከጦር ኃይሎች ቀጥታ ባህር ዳር ይሄዳል? እንደዚህ አይነት አካሄድ እኮ ነው ሄድከው ጥያቄ ላለመመለስ። እንዲ ያሉ እኮ የምትሻገራቸው ሀገሮች አሉ። የሆነ ሀገር፣ የሆነ ሀገር፣ የሆነ ሀገር እያልክ ነው ባህር ዳር የሚገባው። So let me invite you፣ በቃ ልጋብዝህ። ቤተ ክርስቲያን ኢየሱስ አትሰበክም ብለህ የምታወራ ሰውዬን አይደል? ቁጭ በልና ጆሮህን እስኪያምህ እንዲሁ ሆድህ ውስጥ ያለው ይሄ ምናምን የሚቆረጣጥምህ ነገር እስኪወጣ፣ ሶስት አራት ጊዜ መጸዳጃ ቤት እስክትመላለስ፣ የኢየሱስ ስም እንዴት እንደሚነዝር እንዴት እንደሆነ። ኢየሱስ በነገራችን ላይ ቤተክርስቲያን ኢየሱስን ትኖረዋለች እንጂ የውሸት ምናምን እንደዚህ አትሰብከውምም። ስትኖረው ታያታለህ እንዴት እንደሆነ የሚኖረው ኢየሱስ እንዴት እንደሆነ። ፊት አይቀያየር ሶፊ፣ ምንም ይሄ የሆነ ምንድን ነው ያልበሰለ የድግስ ቤት ምግብ አታስመስለው ፊትህን፣ ምንም አታመጣም። በደንብ ኢየሱስን እስክትጠግበው ድረስ ማድመጥ ከፈለክ ልጋብዝህ። ኢየሱስ የሚባል ቤተክርስቲያን ብለኛል፣ እዛው ልጋብዝህ። ይኸው ስንት ሰው አለ? ወደ almost 400 ምናምን ሰው አለ። እስቲ እሺ በል። ምን አስፈራ እንዲህ? ለምን ፈራ? አትወዛው ሶፊ። እስቲ ባይሳይ okay፣ በቃ ሁሉም ሰው ቃል ግባ እያለ ነው ከታቸው። እስቲ ቃል ግባ በሉና ጻፉለት። ቃል ግባ አትፍራ በሉት። እስቲ አትፍራ በሉት፣ በእናታችሁ ቃል ግባ አትፍራ በሉት። እየጻፉ አትፍራ፣ ቃል ግባ።
አሁን ከአሁን በኋላ እንደዚህ ማርያምን እንደዚህ ነው ማርያም ማርያም ምናምን የምትል ከሆነ አስወጣለሁ።
አትፍራ እየጻፉልን ያው ቃል ግባ አትፍራ፣ ቃል ግባ አትፍራ፣ ይኸው ቃል ግባ አትፍራ፣ ቃል ግባ አትፍራ፣ አትፍራ። እሺ እንዴ ሶፊ፣ አንተ የነፃነት ሰው ነህ።
አስወጣለሁ።
እኔ እንግዲህ ሳቅ በቤትህ ማንም የፈለገውን
እና ታዲያ በቃ አትጥራ፣ ካሁን በኋላ ካልኩ አትጥራ፣ ኢየሱስ ብቻ በል ብያለሁ።
እንዴ ከስድብ ያንሳል እንዴ ማርያም ስም? አንተ ስድብ እኮ ፈቅደሃል እንዲጻፍ። የት ጥግ እንደሆነ ጥላቻ እያየሁ ነው። ለኢየሱስ እናት ያለን ጥላቻ እያየሁ ነው። ሶፊ ከስድብ ሁሉ አይ፣ ሶፊ እየኖርከው እኮ ነው።
ጥላቻ የለኝም።
ምን ወሬው ምን ያደርግልኛል? እየኖርከው አይደል? እያሳየህን አይደል እንዴ? ቤተ ክርስቲያን ኢየሱስን እንዴት እንደምትሰብከው ማወቅ ከፈለክ፣ እንዴት ኢየሱስ ማለት ምን ማለት እንደሆነ ማወቅ ከፈለክ፣ እንዲሁ በእግዚአብሔር ና ልጋብዝህ፣ ልጋብዝህ፣ ና አድምጥ። ኢየሱስን ብቻ አድምጠህ ተመለስ። ሌላ ስብከት ከተሰበከ ተነስተህ ትሄዳለህ ወደ ውጭ፣ ችግር የለውም። እስቲ አንድ ቀን accept አድርገኝ ተቀበል እስቲ።
አንተ ኢየሱስ ክርስቶስ መካከለኛ ነው ብለህ ታምናለህ?
አዎ ሶፊ፣ ለምንድን ነው አሁን የምንሽከረከረው? ይህን ጥያቄ ላለመመለስ ምንድን ነው የሁሉ ዙሪያ
እኮ መጀመሪያ ነገር ታምናለህ ወይ?
እኔ የጋበዝኩህን ጥያቄ ላለመመለስ የእኔን እምነት ነው የምትፈልገው ወይስ ቤተክርስቲያን አስተምሮ ነው የፈለግከው? ቆይ
የአንተ ኢየሱስና የኔ ኢየሱስ አንድ አይነት አይደሉም።
ጎሽ እግዚአብሔር ያክብርልኝ። እሱን ነው የፈለግኩት እኮ ሶፊ፣ እንድታውቀው እሱን እኮ እንድናሳይ ነው ና ያልኩህ።
አይደሉም።
ሁሉም አንድ ናቸው ስለሚሉ የእናንተና የኛ ኢየሱስ አንድ አለመሆናቸውን እንድታውቅ ናና ቤተክርስቲያን እኮ
አንድ አይደለም። የኔ ኢየሱስ ከድንግል ማርያም የተወለደ፣ ስለ ዓለም ኃጢአት ሁሉ በሶስተኛውም ቀን ደግሞ ከሙታን መካከል የተነሳ በክብር ያረገ ደግሞ በክብር የሚመጣ አዳምጥ በደንብ ላጠጣህ ዛሬ ላጠጣህ በደንብ ስማ፣ ላጠጣህ ስማ።
እሱ አይ ተው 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 ሶፊ፣ ተው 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 ሶፊ ተው ተው ተው። አሁን የእኛን አትንገረን፣ የእኛን አትንገረን፣ የእኛን አትንገረን፣ የእኛን ኢየሱስ አትንገረን። ምኑን ነው የምታጠጣኝ?
ከዛስ በሰውና በእግዚአብሔር መካከል መካከለኛ ሆኖ ራሱን ድልድይ ያደረገ፣ መስዋዕት ያደረገ የታረደው በግ ኢየሱስ ክርስቶስ ይባላል።
ቀጥል።
እሱ ጌታ ነው። የኔ ጌታ አየህ፣ የሆነ ነገር እየጮኸ ነው፣ እየለቀቀህ ነው።
ይኸውልህ ሶፊ
ይኸውልህ ስሙን ስጠራ እየለቀቀ ነው፣ እያጓራህ እኮ ነው። እዚሁ live ላይ ይኸው።
ሰው ሲያልፍ ነው፣ ሰው ሲያልፍ ነው። ኮሪደር ላይ ነኝ ወንድሜ። ያው ቤት ሰው እንዳረብሽ የኮሪደር ላይ የማወራክ መቼም ሰውን አትለፈው አልልም። ስማኝ፣ አሁን ቅድም ከአንድ ሰዓት በፊት የጠየቅኩን ጥያቄ ለመጨረሻ ጊዜ በዚህ ሁሉ ህዝብ ፊት ልጠይቅህ። ትፈራለህ እንዴ ኢየሱስን ቤተክርስቲያን ሲሰበክ ማድመጥ? አደምጣለሁ አላልክም ቅድም?
ነገርኩ። ይሄ ኢየሱስ ነው ወይ የሚሰበከው?
ናና በደንብ አድምጠው። እንዲያውም አሳነስከው ክብሩን እኮ ሶፊ። ይሄ ብቻ አይደለም እኛ ጋር ያለው ኢየሱስማ በዚች ክብር ብቻ አይደለም። እንዴ ሌሊት ሙሉ ሰዓታት የሚቆሙለት አባቶች፣ ኪዳን የሚደረስለት፣ ቅዳሴ የሚቀደስለት፣ አምልኮ ስግደት የሚሰገድለት ኢየሱስን በአንድ መስመር ተራ አረፍተ ነገር ትገልጸዋለህ እንዴ? ናና አድምጥ እኮ አልኩህ። ና ና እስኪ ተማር ሶፊ፣ ጎንበስ ብለህ አቅምህን አውቀህ ተማር እስኪ። ና ኢየሱስ ማን እንደሆነ በደንብ እየው እስቲ። እሺ በል እስኪ፣ እሺ በል። ቅድም ዘምር ስልህ እሺ ብለህ የለ እንዴ? አይዞህ ፈገግ በል።
እኔ የምለውን በል እስኪ።
ፈገግ በል።
እኔ የምለውን በል።
ፈገግ በል።
እኔ የምለውን በል። አሁን
ሶፊ በእግዚአብሔር አታሰልቸኝ፣ አታሰልቸኝ። እኔ ይኸውልህ እንደ ሌሎች እዚህ መጥተው እንደሚለፋለፉት ሰዎች ምናምን እንደዚህ ተሽከርክረኸኝ ምናምን point ኤን የምታሰጠኝ አይነት ሰው አይደለሁም። አትፍራ፣ አትፈራም አይደል?
እኔ የምለውን በል።
አልልም። አሁን እኔ የጠየቅኩህን መልስ። እንዴ ማንነህ ነው አንተ የምትለኝ ዝም ብዬ የምለው?
በል እያልኩ እኮ ነው።
ማርያም።
እስቲ ኢየሱስ በል።
እመቤታችን ቅድስት
ኢየሱስ በል እስቲ። አንዴ እንኳን ከገባ ኢየሱስ አላልክም። ኢየሱስ በል እስቲ።
ኢየሱስ፣ ኧረ በስመ አብ ኢየሱስ። እንዴ ምን ይህንን ስም እኮ ሶፊ ከእናንተ በላይ ነው የምናውቀው። ልጅ ለእናቷ ምጥ አስተማረች።
እሺ ኢየሱስ ብቻውን ጌታ ነው በል። ኢየሱስ ብቻውን ጌታ ነው።
ብቻውን አልልህም። ኢየሱስ ጌታ ነው የሚል ቃል መጽሐፍ ቅዱስ ላይ ተጽፏል። ኢየሱስ ብቻውን ጌታ ነው የሚል ቃል ሳይጻፍ አንተ ራሱ ኢየሱስን አትገዳደረው። ምን ነው ከሱ በላይ ራሱን ያውቃል።
ስለዚህ አንተ ከሱ ውጭ ሌላ ጌታ አለ ብለህ ነው የምታምነው?
እኔ በስላሴ አምላክነት የማምን ነው እኮ አልኩ። እኔ ስላሴን የምቀበል ነኝ እኮ አልኩ። አንተ የስላሴን አስተምሮ ካልተቀበልክ እኮ ያንተ ችግር ነው። አንተ አብ ወልድ መንፈስ ቅዱስ የሚለውን ትምህርት የማታምንበት ከሆነ የተለየህ ፕሮቴስታንት ነህ። ያው ለነገሩ እናንተም ትከፋፈላላችሁ። ለካ ረስቼዋለሁ። ብዙ ስለሆነ በእናንተ አስተምህሮ ውስጥ ያሉት
አያገባህም። ስለኛ አያገባህም።
ሲጀመር ለምን ያገባኛል? አልፈልግም እኮ ሶፊ። እኔ ስንት ስራ ያለብኝ ሰውዬ እሱ ላይ ለምን focus አደርጋለሁ? አሁን አንተ ግራ ገብቶሃል ብዬ ነው ሶፊ። የት እንዳለ ራሱ ኢየሱስ የሚለውን ስም ትጠራዋለህ እንጂ ስለ ስላሴ አታውቅም።
እኔ አሁን አንተ በቪዲዮ ብትወጣ ማለት አንድ ነገር ልንገርህ፣ በቪዲዮ ብትወጣ ኖሮ ቅድም የጀመረው ያለህ ነገር ቁም ነገር ጦል ሊወጣ ነበር።
ኢየሱስ
በቪዲዮ ወጥተህ ቢሆን ኖሮ።
ምኑ ሶፊ?
አህ ያስባለ ቅድም ኢየሱስ ጌታ ነው ብዬ ስናገር አህ ያስባለ ነገር ጮሆ ይወጣ ነበረ። ጀምሮ ነበር እኮ፣ እውነቴን ነው። ጀምሮ ነበር እኮ።
የኢየሱስን ጌትነት አሁን አንተ ለእኔ ስትነግረኝ እኔ ራሱ ኢየሱስ የሚያዝንብን የሚመስለኝ በእውነት የሚታዘብህ።
ጀምሮ ነበረ ነገርኩ።
ሶፊ ምን ሆኖ ነው የሚልህ ነው የሚመስለኝ። ማለት ይሄ የእውነቱን ነው ወይስ ሶፊ እየቀለደ ነው የሚል ነው የሚመስለኝ። እንዴ አንተ ልጅ ለእናት እንዴት ልጅ ለእናት ምጥ አታስተምርም እኮ ሶፊ።
ነገርኩ። ጀምሮ ነበረ።
አሁን ምን ልዘምርልህ? ምን ልዘምርልህ ንገረኝ።
እንደዚህ በል፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ።
ዘፈን አላልኩም፣ ዘፈን አላልኩም።
ናና
መዝሙር መዝሙር።
በልና እሱም በላ።
መዝሙርን ያልኩ ምን ልዘምር እንጂ ምን ልዝፈን አላልኩም። ምን ልዘምርልህ ያልኩ አላዳመጥከኝም ሶፊዬ። ምን ልዘምርልህ?
ይሄ ዘፈን አይደለም ዝማሬ ነው።
ነው? ውይ ይቅርታ ሶፊዬ፣ ይቅርታ ወንድሜ። ልዘምርልህ። እሺ ጉሮሬን ከርክሬ ነው አሁን ለአንተ ለመዘመር ስል በጣም የምትወደው መዝሙር ነው የምዘምርልህ።
ስለ ኢየሱስ ነው የምትዘምረው። ሌላ ነገር ከሆነ አይሆንም።
አትፍራ፣ ስለ ኢየሱስ ነው። አይዞህ። አንተ እኮ አሁን የኢየሱስን ስም ሁሉ እየፈራ
ምንም አልፈራም። እኔ ኢየሱስ ካልክ ችግር የለብኝም። በኢየሱስ ምንም ችግር የለብኝም።
ቤተ ክርስቲያን ኢየሱስን እንዴት እንደሆነ የምታየው በዛው እንድታቅ ብዬ ነው። ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ተጠምታ ጠጣህን፣ ተርባ በላህን፣ ተወቅተ ተገርፈ ከቁስል ፈወስከን፣ መቃብር ስትወርድ ገነትን ወርሰናል። አቤት ያንተ ውለታ ማንስ ይከፍለዋል? ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ስምህን ተሸክመን ዞረን ሀገር ለሀገር፣ ዝናህን ክብርህን ለዓለም ስንመሰክር፣ ዘውትር ጎንጅ ይሰፋል ፍቅር ጉልበተኛ፣ ሳንጠራ ሳንወድ ውለን ማንተኛ። ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነት ግን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። እዚህ ጋችኛዋን ግጥም አዳምጣት ሶፊዬ በደንብ። ቅዳሴው ቢቀደስ ቢቆም ማህሌቱ፣ ኪዳኑ ቢሰማ ቢደርስ ሰዓታቱ፣ ቢሰበክ ቢዘመር ቢገለጥ አንድምታ፣ ሁሉም ለክብርህ ነው ስላንተ ውለታ። ያንተን ያንተን ብናወራ ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ሰማኸው አይደል? ስንት እንደተዘረዘረ ቅዳሴ፣ ሰዓታት፣ ማህሌት፣ ሁሉ ነገሩ ለአንተ ነው። እነ ሶፊስ ቅዳሴያችሁ ለአርሴማ ነው ይላሉ። ውዳሴያችሁ ለአቡነ ገብረ መንፈስ ቅዱስ ነው ይላሉ። ሰዓታቱ ለእነሱ ነው እያሉ ስሟን ያጠፏታል የቤተ ክርስቲያንን። ቤተ ክርስቲያን ግን ብታመልክ ኢየሱስን፣ ብትቀድስ ስለ ኢየሱስ፣ ማህሌት ቢቆም ስለ ኢየሱስ፣ ሰዓታቱ ስለ ኢየሱስ፣ አንድምታው ቢገለጥ ስለ ኢየሱስ፣ ሁሉ ነገር ስለ ኢየሱስ። ከዛስ ቀጠል ይልና ደግሞ ትዝ ሲለን መስቀሉ ስር የነበረችው ኢየሱስ ክርስቶስ የሚለውን ስም በደንብ እንድናውቀው ምክንያት የሆነችን እመቤታችን ቅድስት ድንግል ማርያም የሚለው የሶፊ በግራ በኩል ያለው ወደ ቀኝ፣ በቀኝ በኩል ያለው ወደ ግራ አይን ይዞራል።
አሁን ላስወጣ ነው። እሺ? አሁን የመጨረሻ ማስወጣ።
አንተ ብታስወጣኝ ምን ይመጣል ሶፊ? ምን ይመጣል?
Okay፣ ላንብብልህ ይህን ቃል ከቁጥር 1 ጀምሬ ነበረ ምፈልጋትን ቦታ ላውራለህ። ቁጥር 10፣ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ነው። ያው ሐዋርያት ስራ ላይ የተፈጸመውን ድንቅና ታምራት ታውቃለህ። እና ሆነ እናንተ የማዕዘን ራስ የሆነው ይህ ድንጋይ ነው።
የሐዋርያት ስራ እንደፍረህ ታነባለህ እንዴ?
ቁጥር 12፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ዋጠው ዋጠው ይንቃ።
ምን አውቀዋለሁ እኮ ሶፊ።
ብቻ የለም አላልክም?
በጣም አይ ስማኝ፣ ብቻ አልክ እንዴ?
በሌላ በማንም የለም ማለት ብቻ አይደል እንዴ? ምን ማለት ነው ታዲያ ትርጉሙ?
ሶፊ በጣም የገረመኝ ግን አንድ ነገር ልንገርህ። ደፍረህ የሐዋርያት ስራን ታነባለህ እንዴ? ለካ ለምን ታነባለህ የሐዋርያት ስራን? አንተ ኢየሱስን ብቻ የምትፈልግ ሰው እኮ የሐዋርያት ስራ የሚለውን ቃል ራሱ ማንበብ የለብህ። ምን ያደርግልሃል?
እየሰማህ ነው
ሶፊያ? እየሰማሁህ ነው። ኢየሱስን ለሚፈልግ ሰው መጽሐፍ ቅዱስ ላይ
መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን አንድ አለ፣ እሱም ኢየሱስ ብቻ ነው ይላል። በቃ አለቀ። ምን ፈለግ?
ብቻ አይልም፣ ብቻ አላለም። አሁንም አትሳት፣ ብቻ አላለም። አታመጣ።
በሌላ በማንም የለም ማለት ብቻ አይደል እንዴ?
ሶፊ ለምን ብቻ ተብሎ አልተጻፈም መጽሐፍ ቅዱስ ላይ ራሱ? ለምን ብቻ የሚለውን ቃል አልተጠቀሙም? አንተ ለምንድነው በግድ ብቻ እንዲመጣ የፈለገው?
ሌላ የለም ማለት ብቻ አይደለ ወይ? ብቻ የሚል ፈልግ ይለኛል እንዴ? ምን አይነት ሰው ነው?
አትናደድ ሶፊ፣ ሶፊ መድኃኒትን ውሰድ፣ የጨጓራ መድኃኒትን ውሰድ። አትናደድ፣ እኔ ላይ አትናደድ። Pantoprazole ምናምን omeprazole ምናምን ካለ ውሰድ፣ antacid ምናምን ውሰድ። አሁን በጣም ፊት ላይ እየታየብህ ነው ሶፊ።
Brother፣ እኔ በህይወት ምንም ወስጄ አላውቅም መድኃኒት።
አይ አሁን ፊትህ ላይ እያስታወቀ እኮ ነው። በቃ ብስጭትህ ምናምን እየታየብህ ነው። በጣም በሚያስታውቅ ደረጃ ከታች እኮ ሰው እየታዘበ
እንዳይመስልህ እኔ ውስጥ ከባድ መንፈስ አለ። ይኸውልህ እነሱ ጋር ካለ እናንተ ጋር ያለው ይበልጣል ነው የሚለው። አንተ ጋር ካለው እኔ ጋር ያለው ይበልጣል።
እሱን መንፈስ ለማጥፋት እኮ ነው ሶፊዬ እንደዛ
ለአንጨርጭርህ ካልኩኝ አንጨረጭርሃለሁ። እኔ አልንጨረጨርም።
ውይ ሶፊዬ፣ ሁለቱም ያለው ሰው እንዴት ይንጨረጨራል? እናቱም ልጇም እኮ አለ ብዬ የማምን ሰው ነኝ። ለምን እንጨረጨራለሁ? በምን ቀንቼ በምን ቀንቼ እስቲ ንገረኝ።
ልንገርህ፣ ቆይ ስማ፣ በተለይ አዲሱ መደበኛ ትርጉም ኢዮብ ምዕራፍ 5 ቁጥር 2 ለሌላ ጊዜም ይጠቅምሃል፣ ተጠቀመው። በዚህ ያላችሁም ይጠቅማችኋል። በተለይ አዲሱ መደበኛ ትርጉም አስረግጦ ይናገርልኛል እና ኢዮብ ምዕራፍ 5 ቁጥር 2 ላይ ሞኝን ሰው ብስጭት ይገለዋል፣ ቂሉንም ቅናት ያጠፋዋል ይላል። ስለዚህ እኔ ሞኝ አይደለሁም፣ አልበሳጭም፣ ቂል አይደለሁም፣ አልቀናም።
ሶፊ ብላ። አሁን እኔ ቅድም የጋበዝኩ ምን ነበረ? ከቻልክ ራት ላይ ፓፓዬ ነበር ያልኩ ይመስለኛል። ደበቅ አድርገህም ፓፓዬ እየበላህ ነው።
እየነገርኩህ ነው። እኔ እንደማልበሳጭ እኔ ውስጥ ያለው መንፈስ ከባድ መንፈስ ነው። አንተ
ከባድ መንፈሶች እኮ ከባድ ናቸው። እውነትህን ነው። ከባድ መሆኑን ማወቅ
እኔ ውስጥ ያለ መንፈስ ይኸውልህ፣ በጣም ራሴን በቃ እንትን ብዬ ነው ያለሁት አሁን።
መሰንቆ በገናን ያዙ እልልታ
ኢየሱስ የሚል አድርግ እንዳንጣላ።
ሰማያት ምድርም ያድምጡ ለማርያም ምስጋናን ስጡ። መሰንቆ በገናን ያዙ እልልታ ውዳሴን አብዙ። ሰማያት ምድርም ያድምጡ ለማርያም ምስጋናን ስጡ። ፈራኸው? ለማርያም ምስጋና መስጠት ትፈራለህ?
አይልም። ይሄ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ውስጥ የሌለ ነገር አታውራ። ግጥም ስላረከው ዜማ ስለሰጠው እውነት ይሆንልኛል ብለህ እንዳታስብ።
ማመስገን፣ ማርያምን ማመስገን
አይልም።
እንዴ! ኧረ guys record፣ ኧረ guys record፣ ማርያምን አመስግኑ አይልም።
አዎ።
ተው ሶፊ፣ ተው ሶፊ፣
አምጣ። አመስግኑ የሚል አምጣ። መጽሐፍ ቅዱሳዊ አሳይ።
ሶፊ፣ ሶፊ፣ በጌታ በኢየሱስ ልቀቀው፣ ይሄ ርኩስ መንፈስ ልቀቀው፣ ወንድማችንን።
አሳየኝ። አንተን ሊልቀቅህ ራስህ።
ልቀቀው፣ ልቀቀው።
የማይገባ ቦታ መስዋዕትን የምታደርግ፣ አምልኮን የማይገባ ቦታ ሂድ በጌታ በኢየሱስ ክርስቶስ ስም ከሱ ላይ ተሰበር።
ልቀቀው ወንድማችንን። ልቀቀው፣ ልቀቀው። ይሄ
አንተን ይልቀቅ Jesus name። እኔን ምን ይለቀኛል?
ጌታ ሆይ ድረስ።
ደጋሚዎች ተሰብስበው ሲያሟርቱ ይሞት ብለው አጫጭሰው
አይ እኛን
አለው እስከ ዛሬ እንኳን ልሞት ተከብሬ ጠላት በዙሪያዬ የሚዞረው ካልገደልኩት ብሎ የሚፎክረው ጠላቴ ያልገባው አንድ ነገር እግዚአብሔር ብሎኛል አትሸበር።
እኛ እናሟርትም።
የጌታ ነኝ እኔስ የጌታ ነኝ የጌታ ነኝ ጨራሽም አልገኝ የጌታ ነኝ እኔስ የጌታ ነኝ የጌታ ነኝ ፈጽሞም አልገኝ። ጻድቅ ሲራብ ዘሩም ሲለምን አልሰማሁም አላየሁም። ሲቸገርም እና ምንም ባይኖር በጎተራቸው አያስርብም አምላካቸው። ጠላት በዙሪያዬ የሚዞረው ካልገደልኩት ብሎ የሚፎክረው ጠላቴ ያልገባው አንድ ነገር እግዚአብሔር ብሎኛል አትሸበር። ስለዚህ ከኔ ጋር በል፣ የጌታ ነኝ እኔስ የጌታ ነኝ የጌታ ነኝ ፈጽሞ ማልገኝ የጌታ ነኝ እኔስ የጌታ ነኝ የጌታ ነኝ ፈጽሞ ማልገኝ። Brother።
ሶፊዬ ብላ፣ አሁን እራትህን ብላ። እውነት እኔ
ልቀቀው ትላለህ እንዴ? አንተ ውስጥ ያለውን ላስለቅቅ እኮ ነው የተቀባሁት እኔ። አንተን የሚጫወትብህን ላስለቅቅልህ ነፃ ላውጣ እኮ ነው የተቀባሁት እኔ።
መቼ አፍራለሁ እማ አምላክ ባንቺ መቼም አላፍርም። ስምሽን ጠርቼ ጽናናለሁ ሐዘኔን ባንቺ እረሳለሁ። ሶፊዬ።
ተረጋጋ።
ሶፊዬ።
ስማኝ።
ቃልሽን ሰምቶ ጽንሱ ዘለለ ብላለች ኤልሳቤጥ ነውሬ ተወገደ። የጌታዬ እናት እኔን አሰበችኝ ታሪኬን ቀይራ ይኸው ባረከችኝ። የመቤቴ ከሆንኩ ማን ይቃወመኛል? ወጀቡ ማዕበሉም ይታዘዝልኛል። ስድቤን አርቀሽ ነውሬን ሸፈንሽው እማ አምላክ ባንቺ መቼም አላፍርም። ስምሽን ጠርቼ ጽናናለሁኝ ሐዘኔን ባንቺ ረሳለሁ።
እኔ ደግሞ ኢየሱስን ጠርቼ እጽናናለሁ።